መቃብር መዘየር በሸሪዓው ምን አይነት አስተያየት አለ? ሰዎች በቀብር ዘንድ የተለያየ ሁኔታ አላቸው። ግማሹ ከሙታን እርዳታ የሚጠይቅ አለ። ግማሹ ለሙታን ጸሎት የሚያደርግ አለ። ግማሹ ደግሞ እንዲሁ ያልባሌ ነገር የሚሄድ መቀጣጠሪያ ያደረገው አለና በሸሪዓው አይነት ምንድነው ይሄ የሚል ነገር ነው ጥያቄው። መልሱ መቃብር መዘየር ሁኔታውን ስንመለከተው በሶስት ነው የሚከፈለው። አንደኛው መቃብርን የሚዘይሩ ሰዎች ለሙታኑ ዱዓ አድርገው እስትግፋር አድርገው ሶደቃ ሰድቀው የሚመለሱና በሙታኑ ነፍሳቸውን የሚገመግሙ፣ እኛም የሞትን ጊዜ እንደዚህ እንሆናለን ብለው የመጨረሻውን ቀን የሚያስተነትኑ፣ ትንሳኤን የሚያስተነትኑ፣ አፈር መሆንን የሚያስተነትኑ፣ እፍኝ አፈር እንሆናለን እኛም ስንሞት የሚለውን የሚያስተነትኑና በጣም ተገስጠው የሚመለሱ እንዳሉ ነው። እነዚህ መዘየራቸውም ሱና ነው ወይም ሙስተሐብ ነው። ነቢያችንም አለይሂ ሰላቱ ወሰላም ዙሩል ቁቡረ ፈኢነሃ ቱዘኪሩኩም አልአኺራ፣ መቃብሮችን ዘይሩ፣ እነዚህ መቃብሮች አኺራን ያስገነዝቧችኋልና ብለዋል። እነዚህ በጣም ሊዘይሩ የሚገባቸው ሰዎች ናቸው። ግን ሰፈር መውጣት መንገድ መሄድ ሳይሆን በአካባቢው መቃብር ማለት ነው። ይኸውም ቢሆን ለመቃብር ዚያራ ብሎ ሰፈር መውጣት ነብያችንም አልወጡ፣ ሰሃባም አልወጣ፣ ታቢዑም የወጣ ነገር የለምና ሰፈር መሄድ የለም። ይፈቀዳል፣ ሱና ነው ቢባልም። ሁለተኛዎቹ መቃብር ዘንዳ ሄደው ቁርአን ለመቅራት፣ ዚክር ለመዝከር፣ ሶላት ለመስገድ፣ አርዶ ለመብላት፣ እዛ ተሰብስቦ ዱዓ ለማድረግ፣ ለመቃም ለማለት የሚሄዱ አሉ። እኒህም መከልከል ነው የሚገባቸው። ሶላት መስገጃ መስጊድ ነው፣ መቃብር ዘንዳ ምን ወሰዳቸው? ዚክር መዝከሪያ መስጊድ ነው፣ መቃብር ዘንዳ ምን ወሰዳቸው? አርዶ መብላት ቤት ነው፣ መቃብር ዘንዳ ምን ወሰዳቸው? ነገሩ ሲሄድ ሲካሄድ ለመቃብሩ ግብር ሊሆንና ወደ ሽርክ የሚያመጣ ስለሆነ እነዚህም መከልከል እንዳለባቸው ነው። ብዙ ሰዎች መቃብርን መቀጣጠሪያ አድርገው ተወዲያም ተወዲህም መጥተው እዛ ዝናብ በሆነ ጊዜና ዝናብ በጠፋ ጊዜና በሬ አርደው እዛው ይበላሉ። ነጭ ያርዳሉ፣ ጥቁር ያርዳሉ፣ ምን ያርዳሉ፣ ዝናብና ለዘጠናል እያሉ የሚዛዕሙ ሰዎች አሉ። ይሄ ሁሉ መቅረት ያለበት ነገር ነው። በመስጊዳቸው ዱዓ ማድረግ አለባቸው፣ ዱዓ ተፈለጉ። ሶስተኛ ዘያሪዎች መቃብር ውስጥ ያሉትን ሰዎች እርዳታ የሚጠይቁ ናቸው። ለነሱ ስለት የሚሳሉ፣ ስለታቸውን ለማድረስ የሚሄዱ፣ ተነሱ መጀን መጀን እያሉ እርዳታ የሚጠይቁ፣ ሽሊላ ሽሊላ እያሉ የተቀበሩትን ሰዎች አሞናል አድኑን፣ ደሂተናል አክብሩን፣ ስልጣን ፈልገናል ስልጣን ስጡን፣ ልጅ ፈልገናል ልጅ ስጡን እያሉ የሚማጠኑ፣ መቃብሮችን የሚማጠኑ ለተቀበሩት ሰዎች ሳይሆን ለነፍሳቸው የሚሄዱ ሰዎች አሉ። እነዚህ ሽርክ ነውና እንዲህ አይነቱ ስራ ከመቃብር ላይ መከልከል ያለባቸው እነዚህ ሰዎች ናቸው። በጠቅላላው መቃብርን የሚዘይሩ ሰዎች ሶስት ክፍል ነው። አንደኛው ሱና ነው። የሚሄደውም ለሙታኖቹ ሰዎች ዱዓ ለማድረግ፣ ለሙታኖቹ ሰዎች እስትግፋር አድርጎ ሊመጣ፣ ለሙታኖቹ ሰዎች ሰደቃ ሊሰድቅ፣ ተሙታኖቹ ሰዎች ገምግሞ ራሱን ተገስጦ ሊመጣ፣ እኔም ነገ እንደዚህ ሆነኝ ሲሞቱ ነው እንጂ አፈር የበላቸው እንደሚለው ሰውዬ አስተንትኖ እንዲመጣ ነው። ይህ የተወደሰ ነው፣ የተወደደ ነው። ነቢያችንም በቂ እየሄዱ መቃብር ዘይሩ ነበረ ያለ ነገር ነው። ሁለተኞቹ ምግብና መጠጣቸውን ዚክራቸውን መቃብር ላይ አድርገው ሰላታቸውን የሚሄዱ አሉ። ለምንድን ነው ብሎ ስንላቸው የተቀበሩ ሰዎች ዋሕሻ እንዳይወርሳቸው ይላሉ። የተቀበሩ ሰዎች እናንተ ላይ ሜዳ ላይ በላቸውና እነሱ የሚደርሳቸው ነገር ምንም የለ እና እናንተ መስጂዳችሁ አድርጉ፣ መስጂዳችሁ ረዱና ብሉ እንላቸዋለን። በመቃብር ላይ ምንም የቀራችሁ ነገር የለም። ሶስተኞቹ በግልጽ የተቀበሩትን ሰዎች እርዳታ የሚጠይቁ ናቸው። ከአላህ የተላቀቁ ናቸው። እነዚህ የተቀበሩ ሰዎች ብቻ ናቸው የሚሰጡን የሚነሱን የሚሉ ሰዎች ናቸው። እነዚህ ሽርክ ነውና እነዚህ መከልከል አለባቸው።
ገርሞ የሚገርም ነገር ነው። እንግዲህ አንድ ሰው ተቀብሮ አፈር ለብሶ እያዩት ለኛ ይረዳናል፣ አፈሩን አራግፎ ለምን አልተነሳም? የሚጠቅም ቢሆን ኑሮ ነፍሱ ነበረች የምትቀደመው ሰው ተሌላው ሰው ልክ። ያን የመሰለ ጀግና አፈር ውስጥ ሲተኛ እያዩት፣ ያን የመሰለ ዓሊም፣ ያን የመሰለ ምሁር አፈር ውስጥ ሲተኛ ሲያዩት ቸግሮት ነው እንጂ ባልቸገረውማ እነሱን ተመርዳት ይልቅ ነፍሱን ይረዳ ነበርና ካፈር ውስጥ ያወጣት ነበር ነፍሱን። የማይሆን ሆኖ ነው እንጂ። እንግዲህ ቀብር ዚያራ ይህን የመሰለ ነገር ነው። ወደ ሌላው ዞር እንበልና ይህም ቀብር ዚያራ የሚባለው ለወንዶቹ ብቻ ነው ለሴቶችም ነው የሚል አስተያየት አለ። ይህ ሁለት አስተያየት አለበት። ሴት ቀብር ዚያራ መሄድ የለባትም፣ ክልክል ነው ያሉ አሉ። ለዚህም ማስረጃቸው ለዓነ ላሁ ዙዋራት القبور፣ ቀብር ዘያሪዎችን አላህ ይርገማቸው ተረህመቱ ያውጣቸው ብለዋል፣ ሴቶችን ብለዋል። رواه أحمد وابن ماجه والترمذي وابن حبان والحاكم። ይሄ ታላቅ ዛቻ ነውና በዚህ የተነሳ ሴቶች መቃብር መሄድ የለባቸውም። ቀብራቸው ነፍሳቸው ረቂቅ ስለሆነች በሆነ ባልሆነው እባብ ባየች ቁጥር ከራማ ይመስላታል፣ አይጥ ባየች ቁጥር ከራማ ይመስላታል፣ ሹከክ ባለ ቁጥር ጌቶቹ ተነሱ ትላለችና ይህንን የመሰለ ነገር ስለሚሉ እነሱ አለመሄዳቸው ነው የሚመረጠው፣ አይበቃም የሚሉ ናቸው። ሁለተኛው አስተያየት ደግሞ ይበቃላቸዋል ቀብር መሄድ። ለዚህም ማስረጃ አለን። ምንድን? እሜቴ አይሻ ነብያችንን ጠየቁ። ምን አሉ? يا رسول الله كيف أقول إذا زرت القبور፣ ቀብር የዘየርኩ እንደሆነ ምን ልበል ቢሏቸው قولي السلام على أهل الديار من المؤمنين رواه مسلم። እንዲህ በይ ብለዋል። ለምን ትዘይሪያለሽ ይሉ ነበር፣ ማይበቃ ቢሆን ኑሮ ቢበቃ አይደለም ወይ አሉ። ፋጢማም ደግሞ የአጎታቸውን የሐምዛን ቀብር ጁምዓ ጁምዓ እየሄዱ ይዘይሩ ነበር። ይህም ሐኪም ያወራው ሐዲስ ነው። በጠቅላላው ሁለት አስተያየት አለበት። እንደው አይበቃም ብሎ መጀዘም እንዲህ አይነት ሐዲስ እያለ፣ የሙስሊም ሐዲስ እያለ አስቸጋሪ ነው። ይበቃል ለማለትም ደግሞ لعن الله زوارات القبور የሚለው አለ። ስለዚህ ሁላ ማዕከላዊ መሆኑ የተሻለ ነው። ወጣቶች እና የማዕከላዊ የሆኑ ሴቶች ቀብር ባለመሄዳቸው በጣም ይመረጣል። አሮጊቶችና እንዲህ መለስ ያሉ ሴቶች ብቻቸውን ወንድ ጋር ሳይደባለቁ ሩቅ ሳይሄዱ ቀብሩ አጠገባቸው እንደሆነ ቢዘይሩ በእውነቱ አንድ ነገር ያለ አይመስልም። ወጣቶች የሆኑ እንደሆነ፣ በተለይም ቀብሩ ሩቅ የሆነ እንደሆነ፣ ሰፈርም ባይሆን ሩቅ የሆነ እንደሆነ አለመሄዳቸው ነው የሚመረጠውና ቀብር ይዘይሩ ብለን በር መክፈት የለብንም። አለመሄዳቸው ነው የሚመረጠው። እዚህ ላይ አንዳንድ የሚያወሩት መሰረት የሌለው ሐዲስ አለ። إذا أعيتكم الأمور فعليكم بأهل القبور ብለዋል። ወይም إذا أعيتكم الأمور فاستغيثوا بأهل القبور إن الله يوكل ملكا على قبر كل ولي يقضي حوائج الناس ብለዋል የሚል በየኪታቡ ላይ የሚጻፍ ሐዲስ አለ። ይሄ መሰረት የሌለው ተረት ተረት ነው። ልጆች ተረት ተረት እንደሚሉት መሰረት የሌለው ሐዲስ ነው። ይህን ሐዲስ አስመስለው ሰው ለማሞኘት የሚያጣምሙ ሰዎች እንዳሉ እናውቃለን። ይህንን መጠንቀቅ ይገባል ነው የምንለው።